የእናቱ ውለታዋን ላወራ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። የእናቱ ውለታዋን ላወራ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እንኳን ለእናቶች ቀን በሰላም አደረሳችሁ። ለሁሉም እናቶች እንኳን በሰላም አደረሳችሁ ለእናቶች ቀን ማለት ነው። የእናቶች ቀን እየተባለ የሚከበረው ቀን እንግዲህ ዛሬ ነውና፣ ግን የእናቶች ቀን መከበር ያለበት ሁልጊዜ ነው ብዬ አስባለሁ። ብቻ ማለት ነው ቢሆን ሁልጊዜ አንዴ ብቻ የሚከበር ብቻ ሳይሆን ሁልጊዜ መከበር አለበት ብዬ አስባለሁኝ። ለዚህም ነው የእናት ውለታዋ በሚለው በድምጼ በማንጎራጎር ቅድሚያ የመጣሁት ማለት ነው። ዛሬ የእናቶች ቀን ስለሆነ ማለት ነው። ስለዚህ በነገራችን ላይ የእናቶች ቀን ተብሎ መከበር የጀመረውስ ሁልጊዜ ይከበራል። እኔ ካወኩ ሰዓት ጀምሮ ለምን አንድ ቀን ማለት ነው ሳይሆን ለምን አንድ ቀን ተከበረ፣ ከምንስ የተነሳ ነው የሚለውን ነገር ግን በደንብ ማወቅ እፈልጋለሁ ማለት ነው። ግን ሁልጊዜ ብቻ የእናቶች ቀን እየተባለ የሚከበር ቀን አለ። ያንን እናውቃለን። ግን እንዴት ተከበረ፣ እንዴት መከበር ተጀመረ የሚለውን ነገር ከጅምሩ ሁላችንም የምናውቅ አይመስለኝም። እኔ ሲከበር አውቃለሁ። በፊትም ጀምሮ በቃ የእናቶች ቀን ነው ምናምን ሲባል ማለት ነው። ግን ከዚህ በፊትም ግን እንዴትስ መከበር ተጀመረ፣ እንዴትስ የሚለውን ነገር አላውቀውም ማለት ነውና በእርግጥ ለእናቶች የእናቶች ቀን ተብሎ አንድ ቀን ብቻ ተከብሮ ቢከበር ቢከበር ቢከበርም የሚያልቅ አይደለም። ግን ይሄ የአንድ ቀን ተብሎ የተሰየመበት እንዴት ነው የሚለውን ነገርም በደንብ ማወቅ እፈልጋለሁኝ። በደንብ አውቃለሁኝ ብዬ አስባለሁ ማለት ነው። እንዴትና እንዴት እንደተመሰረተ የሚለውን ማለት ነው። እና ለማንኛውም ግን በጣም ደስ ይላል፣ መከበርም አለበት መሆንም አለበት ብዬ የማስበው ነገር ነው። የእናቶች ቀን ሲባል ደስ ይላል። ትልቅ ትልቅ ቀን ነው። አንድ ቀንም ብቻ ሳይሆን ሺ ጊዜ ብዙ ጊዜ ቢከበርም የሚያልቅ አይደለም። የእናቶች ቀን ተብሎ ማለት ነው። ብዙ ነው። ያው የእናት ውለታዋ ብዙ ነው። መጀመሪያ ላይ ካንጎራጎርኩ ዘፈን ባላውቀውም እስከ መጨረሻው ግን ዝም ብዬ ወደዋለሁ። ደስ ይለኛል። ይሄ ዘፈን የብዙነሽ ይመስለኛል። አዎ የብዙነሽ ነው። አዎ የብዙነሽ ነው ይሄ ዘፈን ማለት ነው። እናት ውለታዋን ላወራ ወዳለሁ የምትለው እሷ ናት ማለት ነው። እና ያው እሷ ደግሞ የማያውቁ እናቶች የሉም። ብዙነሽ ሲባል እኔ እንጃ ብዙ እኔ ባደኩበት አካባቢ ሁላ በቃ እናቶች በብዛት እናቶች ብዙነሽን ያደንቃሉ። ብዙ ያው በእሷ ጊዜ ስለሆነ እኔ እንጃ ብቻ ብዙነሽን እንትን ይላሉ ማለት ነው፣ ያስታውሳሉና ስለዚህ ብዙነሽም ደግሞ በዚህ መልኩ እንትን ብለዋለች ማለት ነው። ባልሳሳት አንጎራጉረዋለች። ይህ ዘፈን እኔ ዝም ብዬ ደስ ይለኛል። በቃ ባገኘሁት አጋጣሚ እናቱ ውለታዋን ላወራ እወዳለሁ፣ ደግነቷ ብዙ ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች ትላለች። ቀጥሎም አለ፣ ድምፄ ስለማይመጣልኝ ነው እዛ ጋር። እንደገናም ደግሞ በደንብ አላጠናሁትም። ብቻ ብዙ ጊዜ ይህንን ነገር እለዋለሁ ማለት ነው። ወይ እናቶች ተከፍተው ወይ እናቶች፣ በነገራችን ላይ ለምንድን ነው የሆነ በቃ በተለይ የእናቶችን መከፋት፣ በተለይ የእናቶችን ማዘን ስናይ የትኛውም እናት የትኛው ግዴታ እናታችን ስለሆነች ብቻ ሳይሆን ስለወለደችን ብቻ ሳይሆን የትኛውም እናት ስናይ የትኛውም እናት የሆነ ተቸግራ ስናይ በጣም የሚሰብር የበለጠ እንትን የሚል ነገር አለውና ብቻ ለማንኛውም እንኳን የእናቶች ቀን አደረሳችሁ ለሁሉም እናቶች፣ ለሁሉም እናቶች ማለት ነው። አንድ ገጠመኝ ልንገራችሁና በእናቶች ቀን የተነሳ ከዚህ በፊት አንድ ዘፋኝ ነበርና ዘፈኖቹ ውስጥ በብዛት ስለ እናቶችን ይዘፍናል እና በጣም ይገልጻቸዋል እናቶችን ማለት ነው። ምናልባት ስለሱ ዘፋኝ ወደፊት ማወራችሁ ይሆናል። ለጊዜው ይቆየኝ። አሁን የመጣሁበት ጉዳይ ግን የእናቶችን ቀን በመላው ዓለም ያላችሁ እናቶች ለሁሉም እናቶች እንኳን አደረሳችሁ ለማለት አክል ነውና፣ ግን ሆኖም ታሪኩን ላጫውታችሁና በብዛት ስለ እናቶች ጥልቅ ነው የሚዘፍነው ማለት ነው። ርዕሶቹን እኔ ብዙ ጊዜ የሚዘፍነው በሌላ ቋንቋ ነውና ተተርጉሞ ሁሉም ማህበረሰብ ሁሉም ሌላውም እንትን በሰማው ብዬ የማስበው ዘፈን ነው። በጣም ይገልጻታል፣ በጣም ይገልጻታል እናትን ማለት ነው። አሁን ምሳሌ ማለት ሁሉም የሆነ በቋንቋ ተተርጉሞ የሁሉም ብሔረሰብ የሚሰማው ቢሆን እላለሁኝ ማለት ነው። በጣም እናትነትን የገለጸ ዘፈን ስለሆነ በእርግጥ እናትነትን በብዙ ዘፈኖች እናትነትን በጣም አጉልቶ የሚዘፍኑ በጣም የሚገርም አለ ማለት ነው። እና በዚህ አጋጣሚ ላውራችሁ ብዬ ነው። በጣም ይገልጻታል በቃ እናትን ማለት ነው። የሆነ በጣም የሚገልጻት ዘፈን ነውና ዘፈኖቹ ውስጥ በብዛት ስለ እናቶችን ይዘፍናል። በብዛት ማለት ነው። በቃ በብዛት ብዙውን ስለ እናት የዘፈነው ዘፋኝ ነውና ደግሞ በጣም ይገልጻታል። በቃ ግጥሙ ምናምን በጣም ይገልጻታል እናትን። እና ከዛ ምን አለ መሰላችሁ፣ ምን ተባለ መሰላችሁ? ይህ ዘፋኝ ምንድን ነው እንዴ? ዘፈኖቹ ሁሉ ለእናት ነው፣ ዘፈኖቹ ሁሉ ለእናት ነው። ምንድን ነው ለአባትስ አንድ ቢዘፍን እንዴ? ምን ኧረ ዝጉት ደግሞ እሱ ምን ማለት የተጀመረበት ጊዜ ነበር ማለት ነውና አባቶች ማለት ነው እንዴ ማለት የምር የተቆጡበት ጊዜና እንዴ ምንድን ነው ያሉበት ጊዜ ነበር ማለት ነውና ምንድን ነው ምን እሱ ዘፈን እንደውም ምን ስለ እናት ብቻ እናት ብቻ እናት ብቻ እናት ብቻ ይላል እንዴ? አንድም ዘፈኑ ላይ አባት የሚል የለም እንዴ? እሱ ምንድን ነው ምን እናቱ ያለ አባት ፈጥረዋለች እንዴ ምናምን ያሉበትና ሰዎች የተከራከሩበትና ትልቅ ማለት የእውነት ሰፈር ውስጥ ትልልቅ ሰዎች የተከራከሩበት አጋጣሚ ነበርና ይህንን አስታውሳለሁ። በዚህ ዘፋኝ ምክንያት ዘፈኖቹ ላይ በብዛት እናትን ይጠቅሳል ማለት ነው። በጣም በጥልቅ ይጠቅሳል እናትን ማለት ነው። ትልልቅ ሰዎች እና እንደዚህ እጭ እሱ ደግሞ አበወዝጉት ምን ነው ምናምን ብለው ተቃውሟቸውን ያቀረቡበት ጊዜ አስታውሳለሁ፣ አባቶች ማለት ነው። እና ያ ማለት ምንድነው? በቃ በእርግጥ አባትም እንደ እናት ሆኖ የሚያሳድግ አባትም አለ። እኔ ብዙ ሳይገርማለሁ ማለት ነው። በእርግጥ ለእኔ ይገርመኛል ያ እንደ እናት ሆኖ የሚያሳድጉ አባቶች አሉ በእርግጥ ማለት ነው። ግን ያው ብቻ አላቅም፣ እንደኔም ማን እንደ እናት ነው የምለው።
እና እንደ እናት ይኸው እንግዲህ ስለ እናት ሳወራ ምንም ማውራት አልችልም። ጭራሽ በቪዲዮ በመጣ እንግዲህ አስቡ ማለት ነው። እኔ እኮ ለዚህ ነው በቪዲዮ ቀርቤ ሀሳቤን መግለጽ የማልችለው ማለት ነው። እና ለማንኛውም ወደ መጣሁበት ጉዳይ ልግባና እንኳን ለእናቶች ቀን በሰላም አደረሳችሁ። የእናቶች ቀን ሁሌም ቢከበር ደስ ይላል። ሁሌም እናቶቻችንን እንትን ማለት አለብን። ረጅም እድሜና ጤና ለእናቶች እየተመኘሁኝ እንግዲህ በዛሬው ቀን በእናቶች ቀን ማለት ነው። እንዲሁም ደግሞ አንድ ዘፈን አለ። በእርግጥ የተዘፈነው ለእናቶች አይደለም። ይህም የብዙነሽ ይመስለኛል። የእሱን የእሱን እያለች ነው የምትዘፍነው ማለት ነው። ከዚህ በፊት አርቲስት ትዕግስት ግርማ ናት። አዎ ስታንጎራጉረው ሰምቻታለሁ። አርቲስት ትዕግስት ግርማ ሚዲያ ላይ ማለት ነው። ግን እሷም ልክ እንደዛ እንደ ብዙነሽ በማድረግ ነው። ይህንን ዘፈን እኔ በምን ቀየርኩት መሰላችሁ? ዝም ብዬ እንትን ስል ወደ እናት ቀየርኩት ማለት ነው። እስቲ አዳምጡት። የሷን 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 የምየን አያሳየኝ ክፉ ጭንቋን፣ አያሳየኝ ክፉዋን፣ የሷን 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 የምየን አያሳየኝ ክፉ ጭንቋን፣ አያሳየኝ ክፏን፣ ጭንቅ ጥብብ አሃ እያልኩልሽ አሃ ባንቺ ናፍቆት አሃ አለሁልሽ አሃ ለምን ይመስልሻል እምዬ እናትዬ ልቤ ወድሻል። የሷን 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 የምዬን አያሳየኝ ክፉ ጭንቋን፣ አያሳየኝ ክፉዋን የሚለው ማለት ነው። እንዴት ነው? እንዴት ሰማችሁት ማለት ነው? ማለት በደንብ በስራ አሁን በጣም ተናንቆኛል፣ ጎሮሮዬ ሁላ ይዞኛል ማለት ነው እምባዬ እንጂ በደንብ ዘፍነዋለሁ ብዬ አስባለሁ ይሄንን ማለት ነው። ማለት መቀየር ይቻላል፣ ይመጣል ማለት ነው። እና በደንብ እናት ጋር ደግሞ ሲሆን በደንብ ይገልጸዋል ብዬ አስባለሁ ይሄንን እና ደስ ይለኛል። ይህንን ወደ እናቶች እየቀየርኩ የሷን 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 ዘፈኑ ምን ይላል? የሱን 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 መሰለኝ የሚለው ማለት ነው። ሰምቼዋለሁ ከዚህ በፊትም ትዕግስት ግርማም እንትን ብለዋለች ማለት ነው። ግን ወደ እናት ቢቀየር ማለት ወደ እናትም እንትን ማለት ይቻላል ማለት ነው። እና እስቲ ወደፊት በደንብ አድርጌ እንትን እለዋለሁ ማለት ነው። ደስ ደስ የሚሉኝ ዘፈኖች አሉ። ምሳሌ አሁን ያው እንትን አልለውም አላስታውሰውም። እንደዚህ ድንገት ደግሞ በእንትን በምልበት ጊዜ አይመጣልኝም ተዘጋጅበት ምናምን ካልሆነ እንጂ አበባ ደሳለኝም በደንብ አርጋ አንጎራጉረዋለች ስለ እናት ማለት ነው። ኧረ ስንቶቹ ብዙዎቹ ስለ እናት አንጎራጉረዋል፣ ስለ እናት በደንብ ገልጸዋል ማለት ነው። እኔ ግን በብዛት ያው ማዳምጠው የነበረው አሁን ያልኳችሁ ስለሱ ታሪክ አባቶች ለምን ስለ እናት ብቻ ይዘፍናል የሚለው ተቃውሞ ሲያነሱ ሰፈር ውስጥ የማስታውሰው የእሱን በቃ በደንብ እንትን እለዋለሁ እንጂ ብዙዎቹም የእሱን ብቻ እኔ በዛ ምክንያት አስታወስኩ እንጂ እዚህ ጋር ታሪኩን ላወራችሁ ወደድኩ እንጂ ብዙ ዘፋኞች ስለ እናት በደንብ አድርገው ይገልጻሉ። በደንብ አድርገው የገለጹ ብዙ አሉ ማለት ነው። እናትዬ አይ ብዬ፣ እናትዬ አይ ብዬ፣ ይሄ ደግሞ አይ በደንብ አላውቀውም ማለት ነው። እና ጎሳዬ ተስፋዬ፣ ጎሳዬ ተስፋዬ እና በደንብ አላውቀውም፣ አልተዘጋጀሁበትም እንጂ በተለይ የአበባ በጣም እወደዋለሁ ማለት ነው። አበባ ደስታ ከዚህ በፊት አንጎራጉሬ ራሱ ጠፍቶብኛል እንጂ በእንትን ላይ እንደዚህ የእናቶች ቀን ማለት ነው፣ የዛሬ አመት ነው ምናምን ማለት ነው፣ አጥንቼው አንጎራጉሬ ሁላ ነበር የአበባ ደሳለኝም ማለት ነው። እና ይህንን ይመስላል እላችኋለሁ። በድጋሚ እንኳን ለእናቶች ቀን ለሁሉም እናቶች፣ በመላው ዓለም የምትገኙ እናቶች ለሁሉም እንኳን አደረሳችሁ፣ እንኳን አደረሳችሁ። የእናት ክፉዋን መስማት በጣም ለምን እንደሆነ አላውቅም። እኔ የትኛውም እናቶች ማለት ነው፣ እናታችን ብቻ ስለሆነች ሳይሆን የየትኛውም እናት እንትን ስንሰማ በጣም እንነካለን። ችግር ማለት ነው። በጣም በጣም ይነካል የእናቶችን ችግር። እናቶችን ችግር አይንካቸው ለሁሉም ማለት ነው። በተለይ በነገራችን ላይ አሁን ባለሁበት ሳውዲ ላይ ልጆች አንዳንድ በእርግጥ ጣጣ የላቸውም፣ ግን አንዳንድ ደግሞ በተለይ ወንዶች ለእናታቸው ያላቸውን ክብር ሳይ በጣም ደስ ይለኛል። ለእናት ነው በቃ መጀመሪያ ለእናት ነው፣ ምንም ነገር ቅድሚያ ለእናት ነው እና ያ የሚሰጡት ነገር በጣም ያስደስተኛል ማለት ነው። ሰላምታቸው፣ በቃ የሚሰጡት ፍቅር በጣም ያስደስተኛል ማለት ነው። ስለዚህ ለሁሉም እናቶች እንኳን አደረሳችሁ። እድሜና ጤና፣ ረጅም እድሜና ጤና ለእናቶቻችን እየተመኘሁኝ እስቲ የመጀመሪያውን አንጎራጉሬ የመጣሁትን እስቲ ድጋሚ ላንጎራጉሮ ማለት ነው። የእናቱ ውለታዋን ላወራ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እናቱ ውለታዋን ላወራ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እንኳን አደረሳችሁ ለእናቶች ቀን ማለት ነው። በእኔ ድምጽ ሳይሆን በዘፋኟ ድምጽ ስሰማው ይሄ ዘፈን በጣም ነው የምወደው ማለት ነው። በጣም እናትን ይገልጻል። ሁሉም እናቶች ደግሞ ይህንን ዘፈን ያስታውሳሉ። በሚገርም እኔ እንጃ ስለ እናቶች የተዘፈነው ይሄ ዘፈን ለመጀመሪያ ጊዜ ይሁን እንዴ? ማንም ዘፋኝ ስለ እናት ሳይዘፍን ይሁን እንዴ ይሄ ዘፈን ስለ እናቶች የተዘፈነው? እና የትኛውም እናት በቃ ይሄንን ዘፈን እኔ ባደኩበት ማህበረሰብ ብዙ እናቶችን ይሄ ዘፈን አይስቱም። ዝም ብላቸው እራሱ ብታንጎራጉሩላቸው አይ ይሄማ ብዙ ነሽ አይደል እንዴ የሚሉ እናቶች በጣም ብዙ ናቸውና ያው ይገልጻቸዋልን ብዬ ስለማስብ ነው ማለት ነው። ይህንን ይመስላል እላችኋለሁኝ። ረጅም እድሜ ለእናቶቻችን። ቪዲዮን ከወደዳችሁ like፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። ይህንን ይመስላል ዛሬ ይዤላችሁ የመጣሁት ያው የእናቶችም ቀን ስለሆነ እንኳን አደረሳችሁ ለማለት አክል ነው ማለት ነው የመጣሁት እና በጣም ስራ ይበዛብኝ ስለነበር ምንም እንትን ያልኩበት የተዘጋጀሁበት ነገር የለም በእርግጥ ማለት ነው እንጂ ለእናቶች ቀን የሆነ ሞቅ አርጌ በቃ የሆነ እኔ እንጃ ዳቦ ደፍቼ ልበላችሁ ብቻ በተለየ ሁኔታ ባከብረው ደስ ይለኛል። የእናቶች ቀን ማለት ነው መከበርም አለበት ብዬ ስለማስብ እና ይሄንን ይመስላልላችኋለሁ። እንግዲህ ተነፋረኩ፣ ምን እንደሆነ አላቅም።
ቶሎ የሚነካ ውስጤ፣ በተለይ ስለ እናት ከተወራ የትኛውም እናት ካየው በቃ ለምን እንደሆነ አላውቅም። እናንተም እንደኔ ናችሁ ይሁን? እና ይህንን ይመስላል እላችኋለሁኝ። ረጅም እድሜና ጤና ለሁሉም እናቶች እንኳን አደረሳችሁ። የእናትን መከፋት የእናትን መቸገር አያሳየን። ሀገራችንን ሰላም ያርግልን። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። የተለያየ ነውም እግዚአብሔር አምላክ ያገናኘን። ቻው።